ሰላም ሰላም፣ እንደምን አላችሁ የጉዳይ ሰዓት ተከታታዮች። ዛሬ ቢዝነሳችሁ የቀዘቀዘባችሁ ወይ ደግሞ ቢዝነስ እየሰራችሁ ገቢያችሁ ከድሮ ይልቅ በጣም ትንሽ የሆነባችሁ ሰዎች ገቢያችሁን የምትደግፉበትና እንቅስቃሴያችሁን የምታስተካክሉበት ወይ ደግሞ ፈንድ የምታደርጉበት ቢዝነሳችሁን አሪፍ website ነው ይዤላችሁ የቀረብኩት። ችግር በፋይናንስ ጋር ከፋይናንስ ጋር የተያያዘ ችግር ወይ ደግሞ ገቢያቸው በኮሮና ምክንያት የቀዘቀዘባቸው apply አድርገው ፈንድ የሚያገኙበት ነው፣ loan የሚያገኙበት በቀላሉ። ስለዚህ ይሄ website እንዴት እንደሚሞላና እንዴት ለአዋሽ ባንክ loan ወይ ደግሞ fund ኡ apply እንዴት እንደምናደርግ ነው የምናየው። ቀጥታ መጀመሪያ እዚህ ጋር msefund.com enter እንላለን። እንደምታዩት ቀጥታ MSE Resilience Facility የሚል እየታየን ነው ማለት ነው። Load እያደረገ ነው። Already እዚህ ጋር load አድርጎ ስላለ ከፈተ ማለት ነው። እንደምታዩት እንግዲህ ሞልታችሁ ከሆነ status check የምታደርጉበት ነው። Inquiry የምታደርጉበት frequently asked question ነው። ስለዚህ ለመጀመሪያ ጊዜ ስለሆነ እኛ apply ነው የምንለው እዚች ጋር፣ እዚህ ጋርም apply ማለት እንችላለን እዚች ጋር እንደምታዩት። ስለዚህ basic eligibility criteria ዎች አሉት። ኢንተርፕራይዝ ከሆነ ከ2 እስከ 5፣ enterprise ownership፣ business ownership፣ place of work exclusion ምናምን አሉ። እነሱን ዝም ብለን next next እያልን መጨረሻ ላይ ስንደርስ ከሀሳባቸው ጋር agreement መስማማታችንን እናጸድቅና apply ብለን እንላለን ማለት ነው። Apply እንላለን። ቀጥታ ስልክ ቁጥር የምናስገባበትና SMS በስልክ ቁጥሩ ላይ የሚላከው የሚገባበት ነው። እዚህ ጋር በደንብ ተከታተሉኝ። ምንድነው አሁን ስልክ ቁጥር ስንሞላ የሚገኝ ወይ ደግሞ የሚሰራ ስልክ ቁጥር መሆን አለበት። ሌላ ቀን አዋሽ ባንክ በዚህ ስልክ ቁጥር ስለሚደውልልን ማለት ነው፣ eligible ስንሆን ወይ ደግሞ already ሞልተን ስንመረጥ ማለት ነው። ስለዚህ 0940 እንደሚለውን ስልክ ሞላለሁ እኔ ትክክለኛውን 09፣ okay፣ 0941 5703 5703 35 send ላለው message እንዲልክ ማለት ነው ወደ ስልኩ። ስለዚህ በዚህ ሰዓት message ይልካል ማለት ነው ስልክ ላይ። ሁልጊዜ እዚህ ጋር ማለፍ ስንፈልግ ብዙ ጊዜ ያስቸግራል። Message ቶሎ ካልደረሰ አንድ trick አለ። እሱም ምንድነው? 19091 ሁልጊዜ በተደጋጋሚ ከ server ወደ message ስለሚላክ በዚህ verify ብለን እናልፋለን። Already ገባም ማለት ነው። ስለዚህ enterprise owner እዚህ ጋር በደንብ ነው የምንሞላው። ምንድነው የምንሞላቸው? First name፣ father name፣ grandfather name፣ gender፣ እነዚህም በደንብ እንሞላለን። አንድ ላይ እናያለን። ተከታተሉኝ በደንብ፣ እነዚህ ፎርሞች important ስለሆኑ ማለት ነው። ዳዊት ተረፈ ኃይሌ፣ ዳዊት ተረፈ ኃይሌ፣ gender male፣ date of birth 08 04 1980 1996 ለፈረንጆች። Marital status አላገባም። Number of dependent 2። Disability የለበትም፣ የተጎዳ ነገር የለውም ማለት ነው። አዲስ አበባ ቦሌ። ስለዚህ ቦሌ ወረዳውን ትሞላላችሁ 02። ቀበሌ ID ውን ትሞላላችሁ 067/13። Save and continue እንላለን። Enterprise name የንግድ ምዝገባ ላይ ምንድነው የንግድ ስያሜ ስም ካለው የንግድ ስያሜ ስም እዚህ ጋር እንሞላለን። አለበለዚያ owner ኡ ያወጣው ማለት ነው። ዳዊት ተረፈ ኃይሌ፣ ዳዊት ተረፈ ኃይሌ። ስለዚህ business license number ይላል። Business license number ምን ላይ እናገኛለን? ንግድ ፍቃድ ላይ ማለት ነው። የንግድ ምዝገባ ላይ አለ።
ስለዚህ business license number የሚል አለ፣ እሱን እንሞላለን። እሱም አዲስ አበባ ዝባር ለሚኩራ ዝባር 1 ዝባር 72 74 ዝባር 2014። Tax identification TIN number 0077 799 492። Sub-city like ቦሌ ወረዳ 2። Specification እዚህ ጋር እንዲህ የሚባል ቦታ ስለሆነ እሱን እንሞላለታለን። አሁን actively current location እሱ ነው። ከዛ continue እንላለን። ስለዚህ enterprise sector የሚለው ላይ እሱ ምንድን ነው የሚሰራው? Trade and wholesale ነው። Years in operation ከ1 እስከ 2 የሚለው enterprise rented ነው፣ ተከራይቶ ነው የሚሰራው። ከዚህ በፊት በኮቪድ አስመልክቶ support አግኝቷል አላገኘም? Experience አለው የለውም? ከ microfinance fund ኦች ጋር next እንላለን። Number of active employees 2 and 3፣ percentage of youth employees ወጣት፣ percentage of active women employees፣ እሺ፣ percentage of active permanent employees፣ ይሄኛው number of current employees። እነዚህን የመጀመሪያዎቹ መምረጥ ትችላላችሁ፣ ችግር የለውም። ያው በእናንተ based ያደረጋችሁን information ትክክለኛውን information ስጡ። ከዛ average revenue ብዙ ያው ጥር ላይም ምንም አልተጠቀምኩም አልሰራውም ማለት ትችላላችሁ። ያው based on your information በደንብ እንደዛ ሙሉት። እኔ እነዚህን መጀመሪያዎቹን መርጫለሁ። ከዛ next፣ business proposing። ከዛ እዚህ ጋር yes ምንድን ነው የምንለው? What is coping plan for the next 3 months ይላል። Business repropose ማድረግ ነው እንጂ lay off ማድረግ አይደለም። If you get access credit facility for the 3 months, can you stay in business for the next 6 months ይላል። አዎ ቆያለሁ። ለሚቀጥሉት 6 ወራት ቢዝነስ ውስጥ ቆያለሁ ወይ access ኡን ካገኘ የ credit ወይ ደግሞ የ loan አለ። አዎ ግዴታ ነው። Can you commit to match 50% of credit facility from your own source? Yes. እሱንም ከዛ save, continue, then እዚህ ጋር ጨርሰናል። Information ኣችን ልክ መሆኑን በደንብ እስከታች check እናደርገዋለን። Then የመጨረሻ ስለሆነ complete application እንላለን። ስለዚህ ትንሽ እንቆያለን። ለምን reference number እዚህ ጋር ሊሰጠን ይገባል። Print date ዛሬ ነው የሞላ ነው June 3። Reference number እዚህ ጋር ሊያመጣልን ስለሚገባ አሁንም complete ብለን እንጠብቃለን። Reference number ይሰጠናል። ብዙ ጊዜ ምንድነው reference number ኡ ቶሎ አይመጣም። እሱ ካልመጣ ደግሞ already ሞልተናል ማለት አንችልም። Because reference number ኡ ምንድነው track የምናደርግበት ሚስጥር ነው። ይሄ ምንድነው status ኣችን check የምናደርግበት የኛ reference number ግዴታ። ስለዚህ ስልካችን ላይ መጀመሪያ application code ይገባል፣ ከዛ reference ይገባል ማረጋገጫ ስለሆነ። እንደምታዩት reference number IOIS89 የሚል አለ። ስለዚህ ይሄኛውን reference number እንጠቀማለን ማለት ነው። ስለዚህ ይሄ reference number ለምንድነው ግዴታ status ኣችን check የምናደርግበት ስለሆነ ነው። ስልክ ቁጥራችንና reference number ን በመጠቀም ነው status check የምናደርገው ሁልጊዜ። ስለዚህ እዚች ጋር መጥተን ስልክ ቁጥራችንን ሞልተን reference ሞልተን check ስንለው application ኑ ያለበትን የደረሰበትን status ኣችንን check ያደርግልናል። ስለዚህ በቀላሉ ይሄን ሞልታችሁ መጠበቅ ነው። አንድ ሳምንት ትጠብቃላችሁ። ከአንዳንድ ቢዝነሳችሁ የቀዘቀዘባችሁና እንደዚህ አይነት ፈንድ ማድረግ የምትፈልጉት ይህን website ተጠቀሙ፣ ወይ ደግሞ ለጓደኞቻችሁ ለዘመድ አዝማዶቻችሁ በጣም share ብታደርጉት በጣም ይጠቅማል። ስለዚህ ከ loan facility ጋር process ኡን ለማወቅ ሂደቶቹን ለማወቅ በጣም ይጠቅማሉ ብዬ አስባለሁ። እንግዲህ ይሄን application ይሄን website ላይ መሙላት ካቃታችሁ የትኛውም የአዋሽ ባንክ branch ላይ ጎራ ብላችሁ እንዲሞሉ መጠየቅ ትችላላችሁ። ይሞላል።
ወይ ደግሞ ራሳችሁ በ website access አድርጋችሁ መሙላት ይቻላል ማለት ነው። ይህን website በደንብ ተጠቀሙበት። Real money, real fund የምታገኙበት ስለሆነ አመሰግናለሁ። ጉዳሳትን subscribe፣ share፣ like ማድረጋችሁ እንዳትረሱ። ሰላም ሁኑ።